የጋምቤላ ክልልን ከምታዋስነው ጎረቤት ሀገር ደቡብ ሱዳን የሚመጡ የሙርሌ ጎሳ ታጣቂዎች በክልሉ አኝዋ ዞን ዲማ ወረዳ የስደተኞች ካምፕ ላይ ጥቃት ከፍተው ሁለት ሰዎችን ገለው ሁለት ህጻናትን አግተው መውሰዳቸው ተገለጸ። ድንበር ተሻግረው የመጡት ታጣቂዎች በዲፕ ቀበሌ በሚገኘው ኡኩጉ ካምፕ የሚገኙ ስደተኞችና ተፈናቃዮች ላይ ጥቃት የፈጸሙት ከትላንት በስቲያ ነሐሴ 2 ቀን 2014 ዓ.ም ምሽት ላይ መሆኑን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡጌቶ አዲንግ ገልጸዋል። ሕይወታቸው ካለፉት ሁለት ሰዎች ባሻገር አንድ ሰው ከፍተኛ ቁስለት ደርሶበት በሕክምና ላይ እንደሚገኝ አስታውቀዋል። ከጥቃቱ መድረስ በኋላ የክልሉ ልዩ ኃይልና የፌዴራል ፖሊስ አካባቢ ላይ መሰማራታቸውን የተናገሩት አቶ ኡጌቱ ታጣቂዎቹን ግን ማግኘትና መያዝ እንዳልቻሉ ገልጸው አሁን በሚሊሻዎቹ ዱካቸውን እየተከተልን ነው ብለዋል። የዲማ ወረዳ ዋና አስተዳዳሪ አቶ ኡጁሉ አከኔ በበኩላቸው ጥቃት ከተፈጸመበት ኡኩጉ ካምፕ የሚገኙ ታጣቂዎች በተፈጠረባቸው ስጋት ሳቢያ ከካምፑ እየወጡ መሆኑን ተናግረዋል። ችግር በሚፈጠርበት ጊዜ ከማህበረሰቡ ጋር የሚቀላቀሉበት ሁኔታ አለ ሲሉም ካምፕ ውስጥ የነበሩ ሰዎች ወደ ሌሎች መኖሪያ መንደሮች መግባታቸውን አስረድተዋል። ቅርበት ስላላቸው እንደፈለጉ ይሻገራሉ። በየቀበሌው በተደጋጋሚ ጥቃት ይፈጽማሉ። ብዙ ጊዜ ጥቃት ከፍተው ሰው ይገላሉ፣ ህጻናት ይወስዳሉ ያሉት አቶ ኡጁሉ ታጣቂዎቹ ሐምሌ 9 ቀን 2014 ዓ.ም በከፈቱት ጥቃት አንድ ስደተኛ ሲገደል አንዲት ሴት መቁሰሏን ተናግረዋል። በየዓመቱ በጋምቤላ ክልል በኩል የኢትዮጵያን ድንበር አቋርጠው ጥቃት የሚፈጽሙት የደቡብ ሱዳን ሙርሌ ጎሳ ታጣቂዎች ከ2008 ዓ.ም ጀምሮ እስካሁን ከ740 በላይ ሰዎችን መግደላቸውን ከክልሉ መንግስት መረጃ ያሳያል። ታጣቂዎቹ 2014 ዓ.ም ከገባ ወዲህ እስከ መጋቢት ወር ብቻ 18 ሰዎችን ገለው 8 ህጻናትን ወስደዋል። ከ300 በላይ ከብቶችን ዘርፈዋል። ከዚህም ባሻገር ታጣቂዎቹ በከፈቱት ጥቃት ሳቢያ 20 ሺህ የክልሉ ነዋሪዎች ከመኖሪያቸው መፈናቀላቸው ተገልጾ ነበር። የሙርሌ ታጣቂዎች ከ7 ወር በፊት ጥር ወር 2014 ዓ.ም በኑዌር ዞን አኮቦ ወረዳ ካንካን ቀበሌ በጉዞ ላይ የነበረ አምቡላንስ ላይ ድንገተኛ ጥቃት በመክፈት 8 ሰዎች ገለው በአምስት ሰዎች ላይ ከባድና ቀላል ጉዳት አድርሰው ነበር። ጥቃቱ ከመፈጸሙ ከቀናት በፊትም ከ70 በላይ የቀንድ ከብቶችን ከዘረፉ በኋላ ዘረፋውን ለመከላከል የሞከረ አንድ የፖሊስ ባልደረባ ገለው ሄደዋል። በጥር ወር የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራና የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ፣ በውጭ ጉዳይ ሚኒስቴር የኢጋድ አገሮች ጉዳይ ዳይሬክተር ጀነራል አምባሳደር ፍስሐ ሻውልና በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲን ያካተተ ልዑክ ወደ ደቡብ ሱዳን አቅንቶ ነበር። ልዑኩ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዴት ጋር በኢትዮጵያና በደቡብ ሱዳን አዋሳኝ አካባቢ ባለው ሁኔታ ዙሪያ ተወያይቶ የነበረ ሲሆን የሙርሌ ታጣቂዎች በኢትዮጵያ የሚያደርሱትን ጥቃት ለማስቆም መግባባት ላይ መደረሱ ተገልጾ ነበር። በዚህ ውይይት ላይ የተደረሰው መግባባት ውጤቱ መታየት የሚቻልበት ደረጃ ላይ አይደለም ያሉት የክልሉ ፕሬስ ሰክረታሪያት ጽሕፈት ቤት ኃላፊው ቀጣይነት ያለው ጥቃት ስላለ ውይይቱ ውጤታማ ነው ለማለት ያስቸግራል በማለት ተናግረዋል። ከዚህ ቀደም የሙርሌ ታጣቂዎች በብዛት መጥተው የሚፈጽሙትን ጥቃት ማስቀረት ቢቻልም በየወሩ አንድና ሁለት ሰው እየገደሉ መሆኑን ገልጸዋል። ቀጣይነት እንዲኖረው ማድረግ ይገባል ያሉት አቶ ኡጌቱ የክልሉ መንግስት ከደቡብ ሱዳን አጎራባች ክልሎች ጋር በቅርቡ ውይይት ለማድረግ በዝግጅት ላይ እንደሆነ አስታውቀዋል። ከደብረ ብርሃን አዲስ አበባ የሚመላለሱ አሽከርካሪዎች ሰንዳፋ ከተማ ላይ አላግባብ እየተከሰሱ በመሆናቸው መስራት አለመቻላቸውን ገለጹ። አሽከርካሪዎቹ ሰንዳፋ ከተማ ላይ አላግባብ እየተከሰሱ በመሆናቸው መስራት አለመቻላቸውን በመግለጽ በዚህም ምክንያት በዛሬው ዕለት የትራንስፖርት አገልግሎት ማቋረጣቸውን አስታውቀዋል። የሰሜን ሸዋ ዞን የትራንስፖርት ማህበራት ጥምረት ሰብሳቢ ገብረ እግዚአብሔር ተሰማ እንደተናገሩት ከደብረ ብርሃን አዲስ አበባ የሚመላለሱ አሽከርካሪዎች ሰንዳፋ ከተማ ላይ አላግባብ እየተከሰሱ በመሆናቸው መስራት አልቻሉም ብለዋል። የታርጋ ቁጥራቸው አማራ በሆኑ ተሽከርካሪዎች ላይ ያለምንም ምክንያት የሰንዳፋና አካባቢው ትራፊክ ፖሊሶችና የመንገድ ደህንነቶች ባለፉት ሁለት ተከታታይ ቀናት ያለማቋረጥ መከሰሳቸውንም አስታውቀዋል። አሽከርካሪዎቹ ከ1500 እስከ 2500 ብር የሚደርስ ቅጣት እንደሚተላለፍባቸው ያነሱት ሰብሳቢው በዚህም ምክንያት መስራት እንዳልቻሉም ሰብሳቢው ተናግረዋል። የትራፊክ ፖሊሶቹ ከክሱም በተጨማሪ አሽከርካሪዎቹ ደግሞ በዚያ መስመር እንዳይመጡ ማስፈራራታቸውንም ነው የገለጹት። ባለፉት 2 ቀናት ውስጥ የታርጋ ቁጥራቸው አማራ የሚል ከ40 በላይ ተሽከርካሪዎች ያለ አግባብ እንደተከሰሱም አስረድተዋል። እነዚህ አሽከርካሪዎች ያለ ምክንያት መከሰሳቸውን በምን አረጋገጣችሁ በማለት ለአቶ ገብረ እግዚአብሔር ለተነሳላቸው ጥያቄም በደብረ ብርሃን መናኸሪያና መውጫ ኬላዎች ላይ የትርፍና የታሪፍ ቁጥጥር እናደርጋለን ብለዋል። አሽከርካሪዎቹም እንደገለጹት ከክሱ ባለፈም ስድብና ማስፈራሪያ እንደሚደርስባቸው ገልጸዋል። በዚህም የተነሳ ከፍተኛ ስጋት ውስጥ ስለገባን የትራንስፖርት አገልግሎቱን መስጠት አልቻልንም ሲሉም ቅሬታቸውን አሰምተዋል። የሰሜን ሸዋ ዞን የትራንስፖርት ማህበር ጥምረት ሰብሳቢው ገብረ እግዚአብሔር ተሰማ ይህ ችግር ባለበት ሁኔታ ተሽከርካሪዎቹን ማሰማራት ባለመቻላችን መብታችን እስኪከበር አገልግሎቱን አቁመናል ብለዋል። በአሽከርካሪዎች ላይ ከሚደርሰው ክስ በተጨማሪም የህዝብ ማመላለሻ ተሽከርካሪዎች ወደ አዲስ አበባ እንዳይገቡ ከሰንዳፋ ከለገጣፎ ጭምር እንዲመለሱ መደረጉንም ሰብሳቢው አስታውቀዋል። የትራንስፖርት አገልግሎቱን ያቋረጥነው አድማ ለመምታት ሳይሆን መብታችን እንዲከበር ነው ያሉት የማህበሩ ሰብሳቢ የሚመለከታቸው አካላት አስቸኳይ መፍትሄ እንዲሰጠን ሲሉም ጠይቋል። ወደ ቀጣዩ መረጃ ስናልፍ የራያ ህዝብ በህወሓት ብቻ ሳይሆን በሰርጎ ገቦች ጭምር እየተሰቃየ መሆኑ ተገለጸ። የወሎ ራያ አማራ ወሰን አስመላሽ ኮሚቴ ህዝቡ የሚሰቃየው በህወሓት ሴራ ብቻ ሳይሆን በውስጡ በተሸጎጡ ሴራ ጠንሳሾች ጭምር እንደሆነ አስታወቀ። የራያ ህዝብ ብሔር ተኮር ጥቃትን በየአካባቢው ተሸጉጠው ሴራ የሚጠነስሱ ሰርጎ ገቦችን ጥቆማ በመስጠት ኃላፊነቱን እንዲወጣ ኮሚቴው ጥሪ አቅርቧል። ኮሚቴው ጥሪውን ያቀረበው እሁድ ነሐሴ 1 ቀን 2014 ዓ.ም ከደሴ ከተማ የሃይማኖት አባቶች፣ የወሎና የወልዲያ ዩኒቨርሲቲ አመራሮች በተሳተፉበት የውይይት መድረክ ላይ ነው። የኮሚቴው ሰብሳቢ አቶ ኃይሉ አበራ እንደገለጹት የራያ ህዝብ ላለፉት 30 ዓመታት የተለያዩ ስቃዮችና መከራዎች ደርሰውበታል። ራሱን የትግራይ ህዝብ ነፃ አውጪ ግንባር ወይም የትግራይ ህዝብ ነፃነት ግንባር የሚለው ህወሓት ከ1967 ዓ.ም ጀምሮ መንቀሳቀስ መጀመሩንና ከዚያን ጊዜ አንስቶ የራያ ህዝብ ራሱን በራሱ እንዳያስተዳድር ሲያደርግ እንደቆየ አቶ ኃይሉ አስረድተዋል። የራያ ህዝብ አንድነት ለማምጣትና ብሔር ተኮር ጥቃትን ለማስወገድ በግንቦት ወር 2013 ዓመተ ምህረት ኮሚቴ ማዋቀሩን የገለጹት አቶ ኃይሉ ኮሚቴውንም ከወረዳ እስከ ቀበሌ ድረስ አደረጃጀት በመፍጠር እየሰራ ነው ብለዋል። በተለያዩ ጎራ የተሰለፉትን የራያ ማህበረሰብ አባላት ወደ አንድ ለማምጣት ከሀገር ሽማግሌዎች ጋር ከአራት ጊዜ በላይ መድረክ በማዘጋጀት ነፃና ግልጽ የሆነ ውይይት መደረጉን ጠቁመዋል። በጦርነቱ ምክንያት ካላማጣና ከተለያዩ ቦታዎች ተፈናቅለው ከመጡ ወገኖች በቆቦ ከተማ ውይይት ሲካሄድ መቆየቱን የገለጹት አቶ ኃይሉ የራያ ህዝብ ለእንግልት የበቃው ከሽብርተኝነት በተፈረጀው የህወሓት ሴራ ብቻ ሳይሆን ማህበረሰቡ ጉያ ውስጥ ሆኖ መረጃ በሚያቀብሉ ሰርጎ ገቦች ጭምር መሆኑን ለማረጋገጥ እንደተቻለ አብራርተዋል። በአሁኑ ወቅትም በተለያዩ ቦታዎች ከቀያቸው ተፈናቅለው ለችግር የተጋለጡ የራያ ወገኖችን ለመደገፍ ኮሚቴው እንደሚሰራና በየትኛውም ሁኔታ ከህዝቡ ጎን እንደሚቆምም አክለው ገልጸዋል። ከዚህ ቀደም ህወሓት ክልሎችን የማደራጀት አዋጅ አውጥቶ ሲሰራ እንደነበር ያስታወሱት አቶ ኃይሉ አዋጁ የራያ ህዝብን በራሱ እንዳይቆምና ያለውን የተፈጥሮ ሀብት በአግባቡ እንዳይጠቀም አድርጎታል ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው የራያ ህዝብ እየደረሰበት ያለው ሰቆቃ ለመከላከል አንድነት ትልቅ አማራጭ መሆኑን ገልጸዋል። በተለያዩ ቦታዎች የሚገኙ የራያ ተወላጆች እርስ በርስ የመጋጨትና የመከፋፈል ሀሳቦችን በማስወገድ የሰው ልጅ የሚያስፈልገውን ነጻነት በማስቀደም ችግሮችን መጋፈጥ እንዳለባቸውም ሚኒስትሩ አሳስበዋል። በተደጋጋሚ በማህበረሰቡ ዘንድ ሲነሳ የነበረውን የነጻነት ጥያቄ ለመመለስ መደራጀትና አንድ መሆን ያስፈልጋል ያሉት ዶክተር በለጠ ይህንንም ተፈጻሚ ለማድረግ ዋጋ መክፈል የግድ ይላል ብለዋል። እንደ ሚኒስትሩ ገለጻ የነጻነት ጥያቄ ከተመለሰ በኋላ የራያ ህዝብ ያለውን የተፈጥሮ ሀብት በመጠቀምና የግብርናና የኢንዱስትሪው ልማትን በማሳደግ ሰፊ ስራ ማከናወን ይኖርበታል። የራያ ህዝብ አንድ ላይ በመቀናጀትና በመተሳሰብ ራሱን ከብሔር ተኮር ጥቃት መታደግ እንዳለበት ከከተማ የተወጣጡ ሽማግሌዎች እሁድ ነሐሴ 1 ቀን 2014 ዓመተ ምህረት በጋራ ጥሪያቸውን አቅርበዋል። የራሱን ጥቅም ከማስቀደም ይልቅ አገር ይቅደም የሚል ሀሳብ እንዳለ፣ በተለይም ከጊዜ ወደ ጊዜ በማህበረሰቡ ላይ እየደረሰ ያለውን ማንነትን መሰረት ያደረገ ጭቆና መቅረት እንዳለበት ወጣቶች አሳስበዋል። በሌላ በኩል አገርን ለመጠበቅ በተለያዩ ቦታዎች ተሰማርተው የሚገኙ የራያ ሚሊሻዎችና የልዩ ኃይል አባላት በርካታ መሆናቸውን ተናግረዋል።
መንግስት ለራያ ህዝብ ትኩረት እየሰጠ ባለመሆኑ ችግሩን ውስብስብና ከባድ እንዳደረገው ሳይገልጹ አላለፉም። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።